ይህን influencer ተዋውቁት። ስሙ ዳሚት ቦይ ይባላል እና ዳሚት ቦይ የመጨረሻ YouTube ቪዲዮ ሊሰራ ነው። በምን? በቱሽቱሽ። ይሄ ልጅ ዳሚት ቦይ የ YouTube channel አለው ከእርጉዝ ፍቅረኛው ጋር ሞናሊዛ እና YouTube ኣቸው ላይ የ family vlog ይሰራሉ። እርስ በርስ prank ይደራረጋሉ። አስቂኝ ቪዲዮዎች ይሰራሉ።
Hi, YouTube friends, it's Mommy
and Papi.
እና ዳሚት ቦይ አንድ ቀን አንድ ሀሳብ መጣለት። እሱ ምንድነው? ሁለተኛ የሱ የ YouTube account መክፈት፣ ዳሚት ቦይ Stunt የሚል እና በዚህ ቻናሉ የተለያዩ ከባባድ ነገሮች የሰው ልጅ ማይሞክራቸው
Be showing you guys on my channel. You guys are gonna be saying, "Damn it, boy."
እና ዳሚት ቦይ የመጀመሪያ YouTube ሀሳብ የመጣለት idea ምንድን ነው? ራሱን ያቆማል፣ ወፍራም መጽሐፍ ያዘጋጃል እና ፍቅረኛው ሞናሊዛ መጽሐፉ ላይ እንድትተኩስ። ምን አይነት የጅል ሀሳብ ነው? እና ዳሚት ቦይ ወደ ሞናሊዛ መጣና እባክሽ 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 ይህንን ቪዲዮ ብቻ አብረን እንስራ ይላታል። አንቺ የምታደርጊው እኔ እዚህ ቆማለሁ፣ አንቺ የጻፍኩትን script መተግበር ብቻ ነው አላት። ሞናሊዛ ግን no፣ አልስማማም ነበር ያለችው። ይለምናታል ይለምናታል፣ እሷ እምቢ ነው የምትለው። እና አንድ ቀን ዳሚት ቦይ ወደ ውጭ ወጥቶ በሌላ መጽሐፍ ፒው አድርጎ ሙከራውን ሲያይ መጽሐፉ አልተጎዳም ነበር እና ሳያት ይኸው መጽሐፉ ምንም አልሆነም፣ ከኔ ጋር ይህን ቪዲዮ ብቻ አብረን እንስራ ይላታል። እና ይሄ ነገር ለ2 ወር ቆየ፣ እሷን የለመናት ብቻ። እና በስተመጨረሻም ዳሚት ቦይ ተሳካለት፣ ተስማማች በሀሳቡ። እና ሞናሊዛ ትዊተሯ ላይ ሳይቀር እኔና ዳሚት ቦይ አደገኛ ቪዲዮ ልንሰራ ነው፣ የእሱ ሀሳብ ነው ምናምን ብላ ፖስታ ጭራሽ ነበረ። እናም አንድ ፀሐያማ ቀን ላይ የሆኑ ሰው የተሰበሰበበት ፓርክ ነበረ። ቢያንስ ወደ 30 ሰው ይጠጋል። እና እዛም ሄዱና ሁለት ካሜራ በግራና በቀኝ አስቀመጡ። እዛው ላይ ደግሞ የ3 ዓመት ልጃቸው ራሱ ተገኝታለች። እና ዳሚት ቦይ ከመቀረጹ በፊት ይሄን ነበር የተናገረው። ትክክለኛ ቪዲዮ ነው።
I'm pretty much ready to go to heaven right now. If I die, I'll be ready for Jesus.
እና ያለውም አሁን ብሞትም ዝግጁ ነኝ፣ ከሞትኩም ኢየሱስ ጋር ለመሄድ ፈቃደኛ ነኝ ነበር ያለው። እና የተሰበሰበውን ህዝብ ጸጥ አስደረጉና ቪዲዮን ለመቅረጽ ተዘጋጁ። ይሄ ደግሞ ትክክለኛ መጽሐፍ ነው በቦታው የነበረው። እዚህ መሀል ትመቻለሽ ምናምን ነበር ብሏት የነበረው። እና በዚህ አጋጣሚ ደግሞ ሞናሊዛ የያዘችው ሽጉጥ ቀላል ሽጉጥ አልነበረም። የያዘችው ሽጉጥ 50 caliber Desert Eagle ይባላል። ይህ ጥይት ለሰው ራሱ አይመከርም። ፍንድት ነው የሚያደርገው አንድ ነገር ከነካ። እና ይህን ሽጉጥ ወደ አቀባበለች ወደ ዳሚት ቦይ ደረት ላይ፣ እሱ ደግሞ መጽሐፉን ሸፈነ እና በዚህ ደግሞ በመሀላቸው ያለው ርቀት አንድ ጫማ ርቀት ነው፣ አንድ እርምጃ ማለት ነው። ሞናሊዛ ያቀባበለችውን ጥይት ተኮሰች እናም ጥይቱም የተፈለገበት ቦታ ነበር ያረፈው እና ዳሚት ቦይ ወደቀና ዳሚት ቦይ "Oh shit" አለ። ምክንያቱም ጥይቱ መጽሐፉን በስቶ የዳሚት ቦይ ደረት ውስጥ ገብቷል። እና በዚህ ሰዓት ሞናሊዛ በጣም ጮኸችና ወደ ቤቷ በመሮጥ ወደ 911 ደወለች። ወዲያው ወይኔ በአጋጣሚ ፍቅረኛ ላይ ተኩሻለሁ፣ አምቡላንስ። እና ወዲያው አምቡላንስ ወደ ቦታው ደረሰ። መረባረብ ጀመሩ ዳሚት ቦይን ለማትረፍ፣ ግን አልተሳካም። ዳሚት ቦይ ሞተ። እና ያው ፖሊሶች ሞናሊዛን ያዟት እና ሞናሊዛ ሰው ገለሻል በሚል ፍርድ 6 ወር ይፈረድባታል። ግን 3 ወር ብቻ ታስራ 3 ወር ደግሞ የቤት ውስጥ እስር ነው የታሰረችው። ይሄ ደግሞ ትክክለኛ የሞናሊዛ ፎቶ ነው እና ይህ ታሪክ ከተፈጠረ ብዙ አመታቶች አልፎታል። አሁን ሞናሊዛ አድጋለች። ያኔ 19 ዓመቷ ነበረ እና አሁን ሞናሊዛ በራሷ ቪዲዮዎችን መስራት ጀምራለች። ይሄ የምታያት እሷ ናት። የተለያዩ ቪዲዮዎችን አሁንም ሰራለች። ያው የዛሬ እውነተኛ ታሪካችን ይህን ይመስላል። እንደዚህ አይነት እውነተኛ ታሪክ ማግኘት ከፈለጉ subscribe ማድረጉ እንዳይረሱ ላለው። በዚህ አጋጣሚ ደግሞ 500 subscriber ገብተናል። በጣም አመሰግናለሁ።